ከህወሓት ጥቃት በጀግንነት የተረፉት ጀነራል ለመጀመሪያ ጊዜ ተናገሩ። ዳንሻ ከተማ በሚገኘው የሰሜን እዝ አምስተኛ ሜካናይዝድ ክፍለ ጦር ካምፕ ግቢ ውስጥ የመከላከያ መኪናዎች በጥይት ተበሳስተው ይታያሉ። መስታወታቸው ረግፏል። ዛፎቹም የጥቃቱ ሰለባ ሆነዋል። መጥረቢያ እንጂ የጥይት ውርጅብኝ የቆረጣቸው አይመስሉም። የግንብና ቆርቆሮ ቤቶች እንደ ወንፊት ተበሳስተዋል። የጥይቶች ቀለሃ እንደ ጠጠር ተበትኗል። ዕለተ ማክሰኞ ጥቅምት 25 ቀን 2013 ዓ.ም ከምሽቱ 4 ሰዓት ከ30 አካባቢ በዳንሻ ከተማ ያልተጠበቀ አሳዛኝ አስደንጋጭ ድርጊት ነው የተፈጸመው። በከተማው የሚገኘው የሰሜን እዝ የአምስተኛ ሜካናይዝድ ክፍለ ጦር የተደገሰለትን ጥቃት አያውቅም። በሜካናይዝድ ክፍለ ጦሩ staff ውስጥ የሚሰሩ መደበኛ ስራቸውን ከውነው እንቅልፍ ላይ ናቸው። በዚህ ምሽት ግን የትግራይ ልዩ ኃይል አባላት ወደ ካምፑ ዘለቁ። ብርጋዴር ጀነራል ሙሉ ዓለም አድማሱን እንደሚፈልጉትና እንዲጠራላቸው የበር ጥበቃዎችን ይጠይቃሉ። ጀነራሉም እንደማይመጡ ሲነገራቸው ተመልሰው ይሄዱና ተጨማሪ ኃይል ይዘው መጥተው በካምፑ ላይ የጥይት መዓት ማውረድ ይጀምራሉ። ውስጥ የነበሩ የመከላከያ ሰራዊት አባላትም በጽናት የመመከት ሥራ ውስጥ ገቡ። ለ3 ቀንና ሌሊት በጽናት ታገሉ። አንድ የመከላከያ ሰራዊት የመረጃ ሰራተኛ ወደ ጀነራሉ ጆሮ ተጠግቶ አካባቢውን የትግራይ ልዩ ኃይሎች ከቦታል፣ ፍላጎት ካለህ ሽማግሌዎቹ ከአካባቢው እናስወጣው ብለው ነግረውኛል። ውሳኔህ ምንድነው ሲል ጠየቀኝ ያሉት ብርጋዴር ጀነራሉ የእነሱ ፍላጎት እኔም ወኔዬን ተሰልቤ የሲቪል ልብስ ለብሼ ተደብቄ ወደ አማራ ክልል እንድወጣ አሊያም እኔን አታለው እንድያዝ በማድረግ ካምፕ ውስጥና በአቅራቢያው ባለው የመከላከያ ሰራዊት ላይ ለመሰንዘር ያቀዱትን ጥቃት የመከላከልና የመመከት ሥራ ለማሰናከል ነው። በዚህም በቀላሉ ሰራዊቱንና መሳሪያውን በቁጥጥር ስር ለማዋል አስበው መሆኑን ገለጹልን። እኔም ምላሼ ሽምግልናውን አለመቀበል ብቻ ሳይሆን የመረጃ ሰራተኛው ከሽማግሌዎቹ ጋር ለጥሩም ይሁን ለመጥፎ መገናኘት እንደሌለበት አስጠንቅቄ ነገርኩት። አሁን ይህን ያለኝ ልጅ ቆስሎ ለሕክምና ወደ ጎንደር ሄዷል። ሲመጣ ጠይቄ ዓላማቸው ምን እንደነበር የምረዳው ይሆናል። ተመቶ ስለነበር እኔም እንዳልሞት አስቦ ይሆናል የሚል ግምት አለኝ ብለዋል። የ3 ቀን ከበባው በጣም አስቸጋሪ ነበር። 24 ሰዓት ተኩስ ነው። ያጠቃሉ፣ እኛ እንከላከላለን። ይሄዱና ምግብ በልተው ኃይል ጨምረው ያጠቃሉ። ሲታኮሱ የነበሩት ልዩ ኃይሎች ወደ ካምፓቸው ሄደው አርፈውና ጥይት ጭነው ይመጣሉ። እኛ ካለንበት ቦታ ውጪ መፈናፈኛ ስፍራ የለንም። እንደ ቀለበት ዙሪያውን ከበውና ውሃ፣ ምግብ፣ ጥይት የለም። ያለችንን ነው በቁጠባ የምንጠቀመው ሲሉ ያብራሩት ጀነራሉ እኔም አልፎ አልፎ እንደ ምሽግ ከተጠቀምኩበት ግንብ ቤት እየወጣው ለወታደሮቼ ጥይት በቁጠባ ተጠቀሙ እያልኩ አሳስብ ነበር ሲሉ ይገልጻሉ። እነሱም አላሳፈሩኝም፣ በጽናት ተዋደቁ። የሰራዊታችን በጽናት የመከላከል ሞራል የሚገርም የሚደንቅና ተአምር የሚያስብል ነው ይላሉ። አርፒጂ፣ ቦምብ፣ መትረየስ፣ ክላሽ እንደ ዝናብ ቢያርከፈክፉብንም ለ3 ቀናት ቀንና ሌሊት መክተናል። በፍጹም እንተርፋለን ብለን አላሰብንም። ከቻልን እስከ መጨረሻው እንከላከላለን፣ ካልቻልን ደግሞ በመጨረሻ ላይ ራሳችንን እናጠፋለን የሚል አቋም ነበረን። ግን በእግዚአብሔር ቸርነት በመከላከያ ሰራዊት ፈጥኖ ደራሽነት ቀለበቱ ተሰብሮ ከመከላከል ወደ ማጥቃት ተሸጋግረናል ብለውናል ብርጋዴር ጀነራል ሙሉ ዓለም። ድርጊቱ የሚያሳዝን ነው። በህወሓት ከሃዲ ቡድን እንዲህ አይነት ጥቃት ይፈጸምብናል ብለን አስበን አልመንም አናውቅም የሚሉት በሰሜን እዝ የአምስተኛ ሜካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ሙሉ ዓለም አድማሱ፣ ምክንያቱም ከኢትዮ ኤርትራ ጦርነት ጀምሮ ትግራይ መሬት ነው እየኖርን ያለነው፣ ህዝቡን መሪዎቹንም በደንብ እናውቃቸዋለን ብለዋል። አብረህ እየበላህ እየጠጣህ ተዋልደህ ተጋምደህ ትዳር መስርተህ ልጆች ወልደህ ቤተሰብ ሆነህ በፍጹም ጥቃት ሊሰነዘርብኝ ይችላል ብለህ አታስብም። ሆኖም ያልታሰበው ተፈጸመ፣ ያልተጠበቀው ሆነ ሲሉ በትግራይ ክልል ልዩ ኃይል የተሰነዘረባቸውን ጥቃት አሳዛኝ ሲሉ ይገልጹታል። ኩርፊያና የተለያዩ መገለጫዎች ይታያሉ። ይህን ተከትሎ ጥርጣሬዎች ቢኖሩም ደፍረው መከላከያ ሰራዊት ካምፕ ውስጥ ገብተው ያጠቃሉ ብለን አላሰብንም። ምክንያቱም ወንድምህ ሊያኮርፍ ይችላል እንጂ ያጠቃኛል፣ ይገለኛል ብለህ ፈጽሞ አትገምትም የሚሉት ብርጋዴር ጀነራሉ ግን የትግራይ ልዩ ኃይሎች ዕለተ ማክሰኞ 25 ቀን 2013 ዓ.ም ከምሽቱ 4 ሰዓት ከ30 ያለምንም ርህራሄ ዙሪያውን እንደ ቀለበት ከበውን አጠቁን አጠቁን። እኛም በጽናት ተከላከልን፣ መከትን ብለዋል። የህወሓት ቡድን ዓላማ የመከላከያ ሰራዊትን መድፎች፣ ታንኮች፣ ብረት ለበሶችን መንጠቅና መከላከያን ማፍረስ ነው። በዚህ ብቻ የተወሰነ አይደለም። በራሳችን መሳሪያ ተመልሰው እኛን ለመውጋት ነበር እቅዳቸው። ይህ አልተሳካላቸውም። እኛም በያለንበት በጽናት ተዋግተን መክተናል። አሁን እነሱ ባሰቡት ሳይሆን እኛ ባሰብነው መንገድ እየሄደ ነው። በአጭር ጊዜ ውስጥ ጦርነቱ ይቋጫል ብለን እናስባለን ሲሉ ገልጸዋል። ብርጋዴር ጀነራል ሙሉ ዓለም አንድ የሚገርማቸው የሚደንቃቸው ነገር አለ። እኔ አንድ ተራ ኢትዮጵያዊና ተራ ጀነራል ነኝ። በአንድ ክላሽ ጥይት ግፋ ቢል ደግሞ በስናይፐር መግደል ይችላሉ። ግን የጭካኔያቸው ጭካኔ አርቢጂ ነው የተኮሱብን። አርቢጂ የሚባለው መሳሪያ ደግሞ ለታንክ ወይም ለጠንካራ ምሽግ ነው የሚተኮሰው። የኔን ቤት ለማፍረስ ግን አርቢጂ ነው የተኮሱት ሲሉ የከሃዲው ቡድን የጭካኔ ጥግ ምን ያህል እንደሆነ ይናገራሉ። እኔ ብሞትም ቤቱ የእነሱና የህዝቡ ንብረት ነው። ለትግራይ ህዝብ ሰላምና ጸጥታ ለቆምኩ፣ ለአገር ሉዓላዊነትና ለህዝብ ሰላም ውድ ህይወቴን ለመስጠት በተሰለፍኩ የክህደታቸው የክፋታቸው ጥልቀት እኔን በአርቢጂና በቦምብ ነው ያጠቁት ሲሉ የድርጊቱን ክፋት ገልጸውታል። የኢትዮጵያ መከላከያ ሰራዊት ከትግራይ ህዝብ ጋር አብሮ እየኖረ ያለ፣ ለህዝቡ የልማት ስራዎች ወደ ኋላ የማይል፣ በማህበራዊ ድጋፎች የሚሳተፍ፣ ሁልጊዜ በየዓመቱ ለአቅመ ደካሞች የሚያርስ፣ የሚያርም፣ የሚያጭድና አንበጣ የሚከላከል ነው። በትምህርት ቤቶች፣ በጤና ጣቢያዎች፣ በመንገድ ግንባታዎች በሚሳተፍ ሰራዊት ላይ ጥቃት መፈጸም የህወሓት ቡድን እወክለዋለሁ፣ ቆሜለታለሁ ለሚለው ህዝብ ደንታ እንደሌለው ያሳያል ይላሉ። የአገሩን ዳር ድንበር የሚጠብቀውን የኢትዮጵያ ብሔሮችና ብሔረሰቦች ስብስብ የሆነውን የመከላከያ ሰራዊት ለማውደምና ለማጥፋት ነው ጥቃቱን የሰነዘሩት። እነዚህ ሰዎች ከዚህ በኋላ ስለ ኢትዮጵያዊነት ብሔሮች፣ ብሔረሰቦችና ህዝቦች ቢሰብኩ፣ ቢለፈልፉ፣ ቢቀሰቅሱ ማን ጆሮ ይሰጣቸዋል? ምክንያቱም ጥቃቱን በጽናት ለመመከት የተዋደቁት ከኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች የተውጣጡ ወታደሮች ናቸው ብለዋል። ጀነራሉ በ1980 ዓ.ም በወቅቱ ኢህዲን ተብሎ የሚጠራውን ትግል የተቀላቀሉ ናቸው። ከዚሁ ዓመት ጀምሮ ደርግ እስኪደመሰስ ድረስ በተደረጉ ውጊያዎች ተሳትፈዋል። ቆቦ አካባቢ በተካሄደው ሰላም በትግል ኦፕሬሽን፣ ሰሜን ሸዋ መራኛ፣ ጀሁርና መራቤቴ አውድ ውጊያዎች ተሳትፈዋል። በጎጃም ደጀን፣ አምቦ፣ ነቀምት፣ ጅማ፣ ቡሌሆራ ወይም አገረ ማርያም፣ ሞያሌ ድረስ በዘለቀው አውድ ውጊያ ተሳትፈዋል። በሐረር ጸረ ሰላም ኃይሎችን በመከላከልና በማጥቃት ዘመቻ ተሳትፈዋል። በሩዋንዳ ሰላም ማስከበር ተልዕኮ በ1986 ዓ.ም ግዳጃቸውን በስኬት አጠናቀው ተመልሰዋል። የአገር መከላከያ ሰራዊት ሲቋቋም 20ኛ ክፍለ ጦር መድፈኛ ብርጌድ አንደኛ ሻለቃ አዛዥ ሆነው አገልግለዋል። በኢትዮ ኤርትራ ጦርነትም ትምህርታቸውን አቋርጠው በመሄድ ብርጌድ አዛዥ በመሆን በጾረና፣ በባድመ፣ በሽራሮ፣ አዲኋላ ግንባር ተሳትፈዋል። አሁንም በዳንሻ ከተማ በትግራይ ልዩ ኃይል የተካሄደውን ከበባና 3 ቀናት የዘለቀ ጥቃት ውስን ወታደሮችን መርተውና አዋግተው በተጨማሪ የመከላከያ ሰራዊት እገዛ መከላከሉን በድል አጠናቀው የማጥቃቱን ተልዕኮ በድል እየተወጡ ይገኛሉ። ከዚህ ጋር በተያያዘ ተጨማሪ መረጃም የህወሓት የጥፋት ቡድንን የለዩ ኢላማዎችን በተገቢው ጊዜና ወቅት እንደሚመቱ የኢፌዴሪ መከላከያ ሰራዊት ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ተናግረዋል። የወንጀለኛው ቡድን ተይዞ ለህግ እንደሚቀርብም ገልጸዋል። ሜጀር ጀነራል መሐመድ ተሰማ ትናንት ለጋዜጠኞች እንዳስታወቁት የኢፌዴሪ መከላከያ ሰራዊትና አየር ኃይል በአጥፊው ህወሓት ቡድን ላይ እያደረሰ የሚገኘው ጥቃት ተጠናክሮ ይቀጥላል። የጥፋት ቡድኑ ያለባቸው ኢላማዎችም በተገቢው ጊዜና ወቅት ይመታሉ። የወንጀለኛው ቡድንም ተይዞ ለህግ ይቀርባል። የኢፌዴሪ አየር ኃይል በየትኛውም አካባቢ የገበያ ቦታዎችን፣ ህዝብ የተሰበሰበባቸው ቦታዎችና ከተሞች አካባቢ በጥንቃቄ እንደሚንቀሳቀስ ያመለከቱት ሜጀር ጀነራል መሐመድ አየር ኃይልም ሆነ የመከላከያ ሰራዊቱ ኢላማው በጽንፈኛው ቡድን ህወሓት ላይ ብቻ ነው ብለዋል።
የአየር ኃይል ጀቶች በትግራይ ክልል የተሰጣቸውን ኢላማ ብቻ ነጥለው በመምታት ግዳጃቸውን በብቃት እየፈጸሙ ይገኛል። በዚህም አመርቂ ውጤት በማስመዝገብ ላይ እንደሆኑ አስታውቀዋል። የአጥፊው ቡድን ህወሓት ቀደም ብሎ በትግራይ ክልል ማንኛውም አውሮፕላን መንቀሳቀስ አይችልም፣ ከገባም መተን እንጥላለን የሚል ፉከራ አሰምቶ እንደነበር ያስታወሱት ሜጀር ጀነራል መሐመድ ከዚህ ንግግር በኋላ በተደጋጋሚ የኢፌዴሪ አየር ኃይል ጀቶች በሚፈለጉበት ሰዓት ግዳጃቸውን ፈጽመው መመለሳቸውን ተናግረዋል። የአጥፊው ቡድን ህወሓት ቀድሞ የተናገረው ቅጥፈት አሳፍሮት ህዝብን ለማደናገር የተፈበረከ ወሬ በመንዛት ላይ መሆኑን አመልክተው ጽንፈኛው የህወሓት ቡድን በትግራይ ሚዲያ የኢፌዴሪ አየር ኃይልን መትቼ ጥያለሁ የሚል የተለመደ የሐሰት ፕሮፓጋንዳ አካል እንደሆነ አስታውቋል። አጥፊው ቡድን በትግራይ አየር ኃይል አማካኝነት የኢፌዴሪ አየር ኃይል ጀትን መትቼ ጥያለሁ ማለቱን የገለጹት ሜጀር ጀነራል መሐመድ በመጀመሪያ ደረጃ ትግራይ የራሷ አየር ኃይል የላትም፣ የፌዴሪን ተዋጊ ጀት መትቶ የመጣል አቅም ባለቤት አይደለችም ብለዋል። የአጥፊው ቡድን የሐሰት መረጃ በተለያየ መልኩ እያቀረበ መሆኑን የተናገሩት ሜጀር ጀነራል መሐመድ የሁመራ ሱዳን መስመርን የኢፌዴሪ መከላከያ ሰራዊት ቆርጦ መያዙን ቢያስተባብሉም ቦታው ድረስ ሄደው በምስል የተደገፈ መረጃ ማቅረብ አለመቻላቸውን ገልጸዋል። በአከርና ዳንሻ በመከላከያ ተይዘው ሳለ የአጥፊው ህወሓት ቡድን በየጊዜው ለማደናገር የተሳሳተ መረጃ ቢያቀብልም እቅዱ አልተሳካለትም። የከሃዲው ቡድን የመኖር ዕድሜውን ለማራዘም ከሚጠቀምባቸው የማደናገሪያ መረጃዎች ህዝቡ አውቆ ሊጠነቀቅ እንደሚገባ ጥሪ አቅርበዋል።